ተወሳኺ ምምዕርራያትን ተወሳኺ ጉዳያትን ምውጋን የድልዮም ዝብል ነገር ኣቐሚጥና ኢና ናብ እዚ ውሳነ ዝበፂሕና።
ባለው መቀጠል አይገባም። ተጨማሪ ስራዎች፣ ተጨማሪ ማስተካከያ፣ ተጨማሪ ጉዳዮችን መፈጸም ይገባል የሚል አስቀምጠን ወደዚህ ውሳኔ የደረስነው። ቀላል ውሳኔ ነው ማለት አይደለም። ከባድ ውሳኔ ነው። የሚጠበቀው ሌላ፣ የወሰነው ደግሞ ሌላ ሆኗል። አዲስ አበባ መቼ ገቡ ነው እየተጠበቀ ያለው። ውሳኔው ደግሞ ይቆይልን፣ መመለስ አለብን፣ ማስተካከያ በማድረግ ሌሎች ጉዳዮችም መፍታት አለብን ወደሚል ነው የገባ ነው። ከባድ ግን መወሰን ያለበት ትክክለኛ ውሳኔ መሆኑ መረዳት ያስፈልጋል።
ዶክተር ደብረጽዮን አክለውም አሁንም ዓላማችን ቦታዎችን መያዝ አይደለም፣ የትግራይ ሕዝብን ጥቅም ማረጋገጥ ነው። ይህን ለመፈጸም መንግስትን አስገድደን ወደ ሰላማዊ አማራጭ እንዲመጣ እናደርገዋለን። ይሄ ካልሆነ ግን ጠላት ያሉት ጦር ይደመሰሳል ማለታቸውም አይዘነጋም።
የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር እስክንድር ነጋን ጨምሮ በሳቸው መዝገብ የሚጠሩ አራት ተከሳሾች ላይ ምስክሮች ለመስማት የተያዘው ቀጠሮ ምስክሮቹ ባለመቅረባቸው ለሌላ ጊዜ መተላለፉ ጠበቃቸው ለአሜሪካ ድምፅ ገለጹ። ፀሐይ ዳምጠው ዝርዝር አላት።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት የምስክሮችን ቃል ለማዳመጥ ለዛሬ ቀጠሮ ሰጥቶ የነበረ ቢሆንም ምስክሮቹ ተሟልተው ባለመቅረባቸው ተጨማሪ ቀጠሮ መስጠቱን ጠበቃቸው አቶ ሄኖክ አክሊሉ ለአሜሪካ ድምጽ ተናግረዋል።
አቃቢ ሕግ ከዚህ በፊት አቅርቦት የነበረው በችሎቱ ስሙ ተመዝግቦ በአካልም ቀርቦ የነበረው ምስክሩ አልመጣም። ይህንን በተመለከተ ከአዲስ አበባ ውጭ ናቸው፣ ማሰማት አንፈልግም ብሎ አቃቢ ሕግ እሳቸውን አሰናብቷቸዋል። አንደኛው ምስክር ፖሊስ አግኝቷቸው ቀርባለሁ ብሎ የፈረሙ ቢሆንም ዛሬ ፍርድ ቤቱን ቀጠሮ አክብረው ሊገኙ አልቻሉም። አንድ ያልቀረቡ ፖሊስ ያላገኛቸው ምስክር ነበረ፣ እሳቸውን ላገኛቸው አልቻሉም የሚል ምላሽ ሰጥቷል። ሌሎች ጉዳዮችን በተመለከተ አቶ እስክንድር ነጋ ፍርድ ቤቱ ከዚህ በፊት ቀደም ብሎ ከቤተሰቦቼ ጋር በሳምንት አንድ ቀን እንድገናኝ ትዕዛዝ ተሰጥቶልኝ የነበረው እየተፈጸመብኝ አይደለም እና ማረሚያ ቤቱ ትዕዛዙን እያከበረ አይደለም፣ ፍርድ ቤቱ በዚህ ላይ ውሳኔ ይስጥልኝ የሚል ጥያቄ አቅርበዋል። ተከሳሽ ጠበቆችንም እንድንናገር እድል ሰጥቷል። በተደጋጋሚ አቃቢ ሕግ ምስክሮቹን እንዲያቀርብ እድል ተሰጥቶት ሊያቀርብ ስላልቻለ ከዚህ በኋላ ተለዋጭ ቀጠሮ መሰጠት አያስፈልገውም፣ መዝገቡ ባለበት ደረጃ ላይ ውሳኔ ሊሰጥ ይገባል ብለን አመልክተናል።
አንደኛ ተከሳሽ አቶ እስክንድር ነጋ፣ ስንታየ ቸኮል፣ ቀለብ ስዩምና አስካለ ደምሴ ቀደም ባሉት ሁለት የፍርድ ቤቱ ቀጠሮዎች የዝዋይ ማረሚያ ቤትን ከማደራጀት ስራ ጋር ተያይዞ የአጃቢ እጥረት አለ በሚል ምክንያት ሳይቀርቡ መቅረታቸውን አቶ ሄኖክ ገልጸዋል። ለመመስከር የተቆጠሩትን ግለሰብ የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ኃላፊ በ48 ሰዓት ውስጥ አስሮ እንዲያቀርባቸው ፍርድ ቤቱ ትዕዛዝ መስጠቱን ጠበቃው ጨምረው አስረድተዋል።
ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷል። በቀጣይ ቀጠሮ የአቃቢ ሕግ ምስክርን ፖሊስ አድራሻቸው እንዲያቀርብ፣ የአቶ እስክንድርን የድብደባቸውን ጉዳይ በተመለከተ ፌዴራል ፖሊስ ያጣራ የተባለውን ኃላፊ ቀርበው እንዲያስረዱ፣ እንደዚሁም ደግሞ ከሰብአዊ መብት አያያዛቸው ጋር በተገናኘ ያለውን የኢትዮጵያ ሰብአዊ መብት ኮሚሽን አሁንም መልስ እንዲሰጥበት በሚል ለአርብ ቀጠሮ በመስጠት የተሰናበትበት ሂደት ነው የነበረው ዛሬ።
ተከሳሾቹ ሰኔ 22 2012 ዓ.ም የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በአዲስ አበባ ከተማ ብሔርና ሃይማኖትን መሰረት ያደረገ የእርስ በርስ ግጭት በማነሳሳት ወንጀል መከሰሳቸው ይታወሳል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
የተባበሩት መንግስታት ድርጅት በመጪው የአውሮፓውያኑ 2022 ዓ.ም. 7.7 ሚሊዮን የሚሆኑ ሶማሊያውያን ሰብአዊ ድጋፍን ይሻሉ ሲል አስታወቀ። ይህ አሃዝ ከሶማሊያ አጠቃላይ ሕዝብ ግማሹ መሆኑ ተጠቅሷል። የመንግስታቱ ድርጅት ከነዚህ ውስጥ በከፍተኛ ሁኔታ ተጋላጭ ለሆኑት 5.5 ሚሊዮን ዜጎች ድጋፍ ለማድረግ የ1.5 ቢሊዮን ዶላር ድጋፍ እንደሚሻ አስታውቋል። የሊሳ ሽላይንን ዘገባ ኤደን ገረመው እንደሚከተለው ታቀርበዋለች።
በሶማሊያ አስርት ዓመታትን ያስቆጠረው ግጭት፣ ተደጋጋሚ የአየር ንብረት ለውጦችና የተላላፊ በሽታ ወረርሽኞች፣ እየጨመረ የመጣው ድህነትና የኮቪድ-19 ወረርሽኝ የእጅግ ብዙ ሶማሊያውያንን ሕይወት አናግቷል። በአሁን ሰዓትም ብዙዎቹ የረሃብ አደጋ ተጋርጦባቸዋል። ላለፉት 3 ተከታታይ ዓመታት ዝናብ ባለመዝነቡ የረሃብ አደጋው የተከሰተ ሲሆን በሶማሊያ የተባበሩት መንግስታት ድርጅት የሰብአዊ ድጋፍ አስተባባሪ አደም አብድል ሞላ 80% የሚሆነው የሀገሪቱ ክፍል መድረቁን ገልጸዋል። አስተባባሪው በዋና ከተማዋ ሞቃዲሾ በመሆን ከአሜሪካ ድምጽ ጋር ባደረጉት ቃለ መጠይቅ 169 ሺህ ሰዎች ውሃ፣ ምግብና ለከብቶቻቸው የግጦሽ መሬት ፍለጋ መኖሪያ ቀያቸውን ለቀው መጓዛቸውን የገለጹ ሲሆን አብዱል ሙላ በሶማሊያ ያለው ሁኔታ አስከፊ መሆኑን ጠቅሰው በሰሜን ኢትዮጵያ በትግራይ ክልል ግጭት ከተፈጠረና ከአፍጋኒስታኑ ሁኔታ በኋላ ለሶማሊያ ከተባበሩት መንግስታት ድርጅት የሰብአዊ ድጋፍ ለማግኘት በቂ ምላሽ እንዳላገኙ በመጠቆም ሁኔታው ወደ ኋላ መገፋቱን ገልጸዋል። አብዱል ሙላ እንዲህ ይላሉ።
ይህም መሰል ሁኔታ በ90ዎቹ ሲከሰት እጅግ በጣም ወሳኝ የሆኑ የጅምላ ስደት፣ ረሃብ፣ ድርቅ እንዲሁም በቀጠናው የፖለቲካ አለመረጋጋትን የፈጠሩትን አልሸባብንና የባህር ላይ ሽፍቶችን መፍጠርን የመሳሰሉ ነገሮችን አስከትሏል።
በቅርብ ጊዜ የተደረጉ ትንበያዎችም በሀገሪቱ 1.4 ሚሊዮን ሶማሊያውያን በቅርቡ በድርቅ ምክንያት እንደሚፈናቀሉ የተነበዩ ሲሆን ይህም በአሁን ሰዓት በግጭትና በተፈጥሯዊ አደጋዎች ሳቢያ ከተፈናቀሉ 3 ሚሊዮን ሰዎች ላይ ተጨማሪ መሆኑ ተገልጿል። የሰብአዊ ድጋፍ አስተባባሪው አብዱል ሞላ በቀጣዩ የአውሮፓውያን 2022 ዓ.ም. 1.2 ሚሊዮን የሚሆኑ ህጻናት የምግብ እጥረት እንደሚያጋጥማቸውና ከእነዚህ ውስጥም 300 ሺህ የሚሆኑትም የሞት አደጋ እንደተጋረጠባቸው ጨምረው አስታውቀዋል።
የኮንጎ ዲሞክራቲክ ሪፐብሊክ እና የዩጋንዳ ሰራዊት ጥምረት በኮንጎ ምስራቃዊ ግዛት ውስጥ የሚገኙ አማጽያንን ጠንካራ ይዞታዎች መደምሰሳቸውና 35 አማጽያንን በቁጥጥር ስር ማዋላቸውን ትናንት ባወጡት መግለጫ አስታወቁ። ከሁለቱ አገሮች የተውጣጣው ጦር በዲሞክራቲክ ሪፐብሊክ ኮንጎ በሰሜን ኪቩ እና ኢቱሪ ክፍለ ግዛት ውስጥ የሚገኙ አዳዲስ የጠላት ሰፈሮችን ማጥቃታቸውን የኮንጎ ጦር ሰራዊት ባወጣው የትዊት መልእክት አስታውቋል። እንደ አውሮፓ አቆጣጠር ህዳር 30 የሁለቱ አገሮች ጥምረት ጦር እርምጃ መውሰድ ከጀመረ ወዲህ ብዙ ሰላማዊ ሰዎች ላይ በዩጋንዳና ኮንጎ ውስጥ ለደረሰው የሽብር እልቂት ተጠያቂ የሆነውን የተባበሩት ዲሞክራቲክ ኃይሎች ወይም EDF እየተባለ የሚጠራውን የአማጽያን ቡድን መደምሰሱን አስታውቋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ነው። በዲሞክራቲክ ፓርቲ የህግ መወሰኛው ምክር ቤት አባላት መካከል መካከለኛውን አቋም የያዙ ናቸው የሚባሉት የዌስት ቨርጂኒያው ሴኔተር ጆ ማንሽን ወደ 2 ትሪሊየን ዶላር የሚጠጋውን የፕሬዝደንት ባይደን የማህበራዊ ደህንነት safety net የወጪ እቅድ እንደሚቃወሙ አስታውቀዋል። ይህ እቅድ የሚሸፍናቸውና የሚያስወጣቸው ወጪዎች ጠንካራ ክለሳ እንዲደረግባቸው ሊያደርግ ስለሚችል የማለፍ እድሉን ያጨልመዋል ሲሉም ባለሙያዎች ያላቸውን ስጋት ገልጠዋል። የዋይት ሀውስ ቃል አቀባይ ጄን ሳኪም አሁንም እንደገና ሴኔተሩ ሀሳባቸውን ይለውጡ እንደሆነና መጀመሪያ የገቡትን ቃል እንዲጠብቁ መጎትጎታችንን እንቀጥላለን ብለዋል። የዩናይትድ ስቴትስ መድኃኒት አምራች ሞደርና ሶስተኛው ዙር የሞደርና ክትባት መድኃኒት በከፍተኛ ደረጃ እየተሰራጨ ለሚገኘው የኦሚክሮን ቫይረስ ውጤታማ መሆኑን በቤተ ሙከራ በተደረገው ምርመራ መረጋገጡን ዛሬ ባወጣው መግለጫ አስታወቀ። ሞደርና በመግለጫው እንደ ማጠናከሪያ በግማሽ የሚሰጠው ክትባት መጠን የሰውነት መከላከል አቅምን በ37 ጊዜ እጥፍ እንደሚያሳድግ ሲገልጽ፣ ሙሉ ክትባት መድኃኒት ደግሞ 80 ጊዜ የበለጠ አቅም የሚሰጥ መሆኑን አስታውቋል። የዩናይትድ ስቴትስ የፌዴራል መንግስትና የጤና ባለስልጣናት ሁለቱን የሞደርናና የፋይዘር ክትባት መድኃኒቶች ለሁሉም አዋቂዎች እንደ ማጠናከሪያ ክትባት መድኃኒትነት ሊሰጡ የሚችሉ መሆናቸውን ባለፈው ወር መፍቀዳቸው ይታወቃል። የሞደርና መግለጫ የወጣው በዩናይትድ ስቴትስ የተላላፊ በሽታዎች ከፍተኛ ባለሙያ አንቶኒ ፋውቺ ኦሚክሮን ቫይረስ በዓለም ላይ በከፍተኛ ሁኔታ እየተስፋፋ መሆኑን በመጥቀስ ሁሉም አሜሪካውያን እንዲከተቡ ትናንት የሰጡትን ማስጠንቀቂያ ተከትሎ መሆኑን ተመልክቷል። በሆንግ ኮንግ ትናንት በተካሄደው የምክር ቤት አባላት ምርጫ የቻይና ደጋፊ የሆኑት እጩዎች በርካታውን ድምፅ አሸንፈው መውሰዳቸው ተሰማ። ሮይተርስ እንደዘገበው 30% ብቻ መራጮች ተሳትፈውበታል በተባለው በዚህ ምርጫ የቻይና ደጋፊዎች የሆኑት 40 ወንበሮችን ሲያሸንፉ በተለያዩ ሙያና የንግድ ዘርፍ የተሰማሩት ደግሞ 30 መቀመጫዎችን አግኝተዋል። የተቀረው ጥቂት ውጤት ገና አልተገለጸም። እንደ አውሮፓ አቆጣጠር በ2016 ተደርጓል ከተባለው ምርጫ በግማሽ ያህል የቀነሱ መራጮች የተሳተፉበት መሆኑ የተመራጮችን ሕጋዊ ተቀባይነት ይቀንሰዋል የሚል ስጋት መፍጠሩን በዘገባው ተመልክቷል። The Democratic Alliance for Betterment and Progress የተባለው ፓርቲ መሪ ስታሪ ሊ ፓርቲያቸው ሕጋዊና ሕዝባዊ ተቀባይነት አይኖረውም የሚለውን እንደማይቀበሉት መናገራቸው ተዘግቧል። በዚህ ምርጫ የሚሳተፉት አርበኞች ብቻ ናቸው በሚል በመንግስት የተመረጡ እጩዎች ብቻ መሳተፋቸው በአንዳንድ አክቲቪስቶችና በውጭ መንግስታት እንዲሁም በሰብአዊ መብት ቡድኖችና የዲሞክራሲ ኃይሎች ሲተች የቆየ መሆኑን ሮይተርስ በዘገባው አመልክቷል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
The Voice of America.
ደረጀ ደስታን ለዓለም ዜናዎቹ እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ሰኞ ታህሳስ 11 2014 ዓ.ም. ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁ ያላችሁት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። አሁን ለዕለቱ ወደ ያዝነው አብይ ርዕሳችን እንውሰዳችሁ። የአፍሪካ ሀገሮች በጋራ ጥቅም ላይ ያተኮረና ራስን የሚያስችል ትብብር እንደሚያስፈልጋቸው ሶስተኛው የቱርክ አፍሪካ የጋራ ትብብር ጉባኤ ትኩረት ሰጥቶ እየተነጋገረበት እንደሆነ ተጠቁሟል። ዓለም አቀፍ መድረኮችም ለአፍሪካ ሀገሮች ፍትሐዊ እንዲሆኑ ሀሳብ ቀርቧል። የኢትዮጵያ ልዑካንም በሁለትዮሽ የጋራ ጉዳዮች ላይ ከቱርክ አቻዎቻቸው ጋር መወያየታቸው ተነግሯል። መለስካቸው አምሃ ዝርዝሩን ያሰማናል።
ጠንካራ ትብብር ለጋራ ልማትና ብልጽግና በሚል መሪ ቃል በቱርክ አንካራ በተደረገው ሶስተኛው የቱርክ አፍሪካ መሪዎች ጉባኤ የአፍሪካ ሀገሮች የሚፈጥሯቸው ዓለም አቀፋዊ ግንኙነቶች ራሳቸውን የሚያስችላቸውና የጋራ ጥቅማቸውን የሚያስከብርላቸው መሆን እንደሚገባቸው በአጽንኦት እንደተና